ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እሺ ልጆች፣ እንግዲህ ለዛሬ ሁላችሁም እንደገመታችሁት የምንሰራው ስራ እዚህ ጋር የምታዩት በጣም በቀላሉ በሶፍት ውስጥ የሚገኘውን ክቡን ካርቶንና ፊኛ በመጠቀም የሚሰራ ርችት ነው። እዚህ ውስጥ በቀላሉ ወረቀትን ቀዳዶ በመክተት ለልደት፣ ለተለያዩ ፕሮግራሞች፣ ለምርቃት እንደ ርችት አድርገን በእጃችን የሰራነውን ስራ መጠቀም እንችላለን። እኔ ለምሳሌ እዚህ ውስጥ ድቅቅ ያሉ ወረቀቶችን ከትቻለሁ። እንደዚህ አድርገን ፊኛውን ከላይ ወደታች ስናደርገው ልክ እንደምታዩት በጣም የሚያምር ርችት ይሆንልናል። አካባቢያችንን፣ ፕሮግራማችንን በደንብ ያሳምርልናል ማለት ነው። ዛሬ እንግዲህ የምንሰራው እንደዚህ ያለውን በጣም የሚያምረውን ቆንጆን ርችት ነው። ልጆችዬ ይሄንን ለመስራት ደግሞ የሚያስፈልጉ ነገሮች አሉ። በዋነኛነት ልጆችዬ በሶፍት ውስጥ ያለው ክቡ ካርቶን ያስፈልገናል። እንዲሁም ደግሞ ፊኛ፣ ቀለም ያለው ወረቀት፣ ማጣበቂያ፣ መቀስና እንዲሁም ደግሞ ማርከር፣ እነዚህ ነገሮች አዘጋጅታችሁ አሁን የምትሰሩበትን ቦታችሁን ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ሀገሬ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ኢትዮጵያ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እዚህ ጋር የምታዩትን በሶፍት ውስጥ የሚገኘውን ክቡን ካርቶን እናዘጋጃለን። እንዲሁም ደግሞ ፊኛ፣ በቀላሉ የሚገኙ ማንኛውም ፊኛ መሆን ስለሚችል ፊኛ ታዘጋጃላችሁ። መቀሳችንን እዚህ ጋር እናደርግና በመጀመሪያ የፊኛውን አንገቱን ክፍል ወይም ይሄኛውን ክፍሉን በደንብ አድርገን እንቋጥረዋለን። ረዘም አድርገን እንቋጥረዋለን። ከዛም እንደዚህ አድርገን ካዘጋጀን በኋላ እዚህ ጋር ከላይ የፊኛውን ክፍል በጥንቃቄ እንቆርጣለን እንዳይበሳሳብን አድርገን። ከዛም በደንብ ከቆረጥነው በኋላ የሶፍቱ ካርቶኑ ክፍል ላይ ላይኛው ክፍል ላይ በደንብ አድርገን ወደ ውስጥ አስገብተን ወጠር አድርጎ እንዲይዝ አድርገን ፊኛውን በደንብ እናስተካክለዋለን። እንዲህ አድርገን ፊኛውን በመጀመሪያ የሶፍቱ ካርቶን ላይ እንደዚህ አድርገን እናያይዘዋለን። በመቀጠል እዚህ ጋር ያለው የሶፍቱ የካርቶኑ ክፍል እንዳይታይብን ልክ በፊኛው ቀለም አይነት ቢጫ ቀለም ያለው ወረቀት እንመርጥና እኔ ቢጫ ቀለም ያለውን ፊኛ ስለተጠቀምኩ ነው። ልጆችዬ እናንተ በምትጠቀሙት የፊኛ color ማድረግ ትችላላችሁ። ቢጫውን ቀለም ያለውን ወረቀት እንደዚህ የተወሰነውን ክፍል ቆርጬ አውጣና የሶፍቱ ካርቶን ላይ ለጥፈዋለሁ። እዚህ ለካና ልክ ከሆነልኝ በኋላ ማጣበቂያን አድርጌ አጣብቃለሁ።
እሺ ልጆች፣ ወረቀታችንን በዚህ አይነት መንገድ የሶፍቱን ካርቶን ሙሉን እንደዚህ ለጥፈን ጨርሰናል። የፊኛችን ክፍል ደግሞ ከታች በኩል በዚህ አይነት መንገድ አለ። በመቀጠል ደግሞ ባዘጋጀነው marker የበለጠ ውበት እንዲሰጥልን marker ኣችንን በመጠቀም ደግሞ ከታችና ከላይ ያለውን ክፍል በደንብ እናሳምረዋለን። በምትፈልጉት አይነት ዲዛይን በመጠቀም የበለጠ ስራችሁን ማሳመር ትችላላችሁ። ልጆችዬ እንዴት ነው? በጣም ያምራል አይደል ስታዩት? እናንተም ልክ እንደዚሁ አሳምራችሁ እንደሰራችሁ አልጠራጠርም። ልጆችዬ አሁን እኔ እዚህ ውስጥ እንደዚህ ወረቀቶችን ቀዳድጄ ጨምሬበታለሁ። የበለጠ ደግሞ ርችቱን እናፈነዳና እንዴት እንደሚያምር ደግሞ እናየዋለን። በመጀመሪያ እዚህ ጋር የፊኛችን እጀታ በደንብ አድርገን ወደታችን እንወጥርና ልቅቅ ስናደርገው ይፈነዳል። አሁንም እስኪ የበለጠ በደንብ እንዲፈነዳለን ፊኛውን በደንብ ወጥረን መልቀቅ ይኖርብናል። አያችሁት? በጣም ያምራል አይደል? የበለጠ ደግሞ እንደዚህ እያደረጋችሁ በደንብ እያደረጋችሁ መለማመድ ይኖርባችኋል ማለት ነው። ተመልከቱ እንዴት አካባቢ ሁሉ እንደሚያምር። የበለጠ በወረቀትም በተለያዩ ነገሮችን እንደዚህ አድርጋችሁ በመጠቀም ቅድም እንዳልኳችሁ ለልደታችሁ፣ ለምርቃት እንዲሁም ለተለያዩ ዝግጅቶች እንደዚህ በእጃችን በሰራነው ርችት መጠቀም እንችላለን። ወደዳችሁት ልጆችዬ? በጣም ጎበዞች። እንግዲህ ለዛሬ እንደዚች የምታምሯን ቆንጆዋን የምትወዱትን በቀላሉ የምትሰሯን ስራ ነበር ይዤላችሁ የመጣሁት። እኔም ሁል ጊዜ እንደምላችሁ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።
ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ።